ትምህርቱን ላስተማሩን ለሊቀ ሊቃውንት ስምዐኮነ መልአክ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ሆሳዕና ለዳዊት ልጅ በእግዚአብሔር ስም የሚመጣ የተባረከ ነው። እግዚአብሔር ባወቀ ደቀ መዛሙርቱ በሆሳዕና ጌታችን መድኃኒታችን ኢየሱስ ክርስቶስ በተቀመጠባት አህያ ላይ ኮርቻን ሳይሆን ልብሳቸውን ደልድለዋል። ሚስጥሩ ኮርቻ ይቆረቁራል፣ ልብስ ግን ይለሰልሳል። በመሆኑ የማትቆረቁር ሕግ ፍጻሜዋ ፍቅር የሆነ ሕገ ወንጌልን ሰራሁላችሁ ሲለን ነው። በያላችሁበት አሁንም እንኳን ለሆሳዕና በዓል በሰላም አደረሳችሁ። ከዕለተ ሰኞ ከነገ እስከ ዕለተ አርብ ድረስ ሰሙነ ሕማማት በመባል ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጸሎት፣ በጾም፣ በስግደት ታስቦ የሚውለው። ቀጣዩ መሰናዷችን ስግደትን የተመለከተ ነው። በነገራችን ላይ ተመልካቾቻችን የማህበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብር በሶስቱም ቋንቋ ከዕለተ ሰኞ እስከ ዕለተ አርብ ድረስ ከምሽት 1 ሰዓት እስከ 3 ሰዓት ድረስ ሰሙነ ሕማማትን የተመለከተ ልዩ መንፈሳዊ መርሃ ግብር ይኖረዋል። እንድትከታተሉ ከወዲሁ እንጋብዛለን። ቀጣዩ መሰናዷችን ስግደትን የተመለከተ ነው። አብረን እንከታተል።
ስግደት ማለት ራስን ዝቅ አድርጎ ለእግዚአብሔር ራስን ማስገዛት ነው። እንግዲህ ቃሉ ያው የግዕዝ ነው። ሰገደ፣ ሰገደ፣ ሰገደ ከሚል ሰገደ ነው። ከዛ የወጣ ኃይለ ቃል ነው። ስግደት በሶስት አይነት ይከፈላል።
እነዚህም ሰጊድ፣ አስተብርኮ፣ አድንኖ ይባላሉ።
አንደኛው መላ ሰውነትን መሬት ላይ ወድቆ መነሳት፣ መላ ሰውነትን መሬትን አስነክቶ መሬት ላይ ለጥ ብሎ መስገድ መውደቅ ማለት ነው። ሌላው ሁለተኛው ጉልበትን አጠፍ አድርጎ አስተብርኮ ይባላል። ያ ከግንባርን ሳያስነኩ እንዲሁ ሸብረክ ወይም ደግሞ መንበርከክ ማለት ነው። ሌላው ሶስተኛው እጅ መንሳት ይባላል። እንዲሁ ለሰላምታ የሚሰጥ።
እነዚህ ሶስቱም ስግደታት በቤተ ክርስቲያን ይፈጸማሉ። እነዚህ ሶስቱ ስግደታት እና ሰጊድ፣ አስተብርኮ፣ አድንኖ ወደ አማርኛ ሲተረጎሙ ደግሞ ምንድን ያልናቸው? ሰጊድ ማለት ግንባርን ምድር ማስነካት፣ አስነክቶ መስገድ። ልክ ሰብአ ሰገል ለመድኃኒታችን ለኢየሱስ ክርስቶስ በሕፃንነቱ ሰግደውለታል። ወሎቱ ሰገዱ ሰብአ ሰገል እንደሚለው ማለት ነው። ሰገዱ ይላል እና እንደገና አስተብርኮ ማለት ደግሞ ጉልበትን አስነክቶ ግንባርን ምድር ሳያስነኩ መነሳት። አድንኖ ማለት ደግሞ ዘንበል ብሎ ወገብን ዘንበል አድርጎ ከዚያ በኋላ እንደቆሙ ማለት ነው። ጉልበትን ሳያስነኩ ግንባርንም ሳያስነኩ ከዛ መመለስ ነው የሚሆነው። ይሄ የስግደት አይነት እንግዲህ እነዚህ ሶስቱ ናቸው። መጽሐፍ እንደሚነግረን በፍትሐ ነገሥቱ አንቀጽ 14 ላይ ስለ አንቀጸ ጸሎት ላይ ያለው ይናገራል በዝርዝር ማለት ነው።
ቅድስት ቤተ ክርስቲያን የሥርዓት ቤት እንደመሆኗ መጠን ስግደት የሚሰገድባቸውና የማይሰገድባቸውን ዕለታት ለይታ አስቀምጣለች። እነዚህን ዕለታት አስመልክቶ መምህራን የነገሩን አለ።
ወጊዜያትሰ እሙራት ዘይሃድጉ ሰጊዶተ እስከ ምድር ዘእንበለ አድንኖ ወአስተብርኮ ይላል። ይህ ማለት ግንባርን መሬት አስነክቶ መስገድ የሚከለከልባቸው አስተብርኮና አድንኖ የሚደረግባቸው ቀናት አሉ። እነዚህም የታወቁ ጊዜያት ናቸው፣ የታወቁ ቀናት ናቸው ይላል። ይህንን ካለው በኋላ በጠቅላላ በበዓላት ወቅት ሰጊድ አይፈቀድም። አስተብርኮ ያለበት፣ አድንኖ ያለበት፣ ሰጊድ ያለበት ጊዜ ስላለ ማለት ነው። ይህንንም በጌታችን በዓላት፣ በአበይት በዓላት፣ በጌታችን በዓላት አድንኖ ይደረጋል። በእመቤታችን በዓላት ደግሞ አስተብርኮ ይደረጋል። ጉልበትን ብቻ ማስነካት ማለት ነው። በሌሎች በጻድቃን፣ በሰማዕታት፣ በመላእክት በዓላት ጊዜ ደግሞ ሰጊድ ይደረጋል። ሰጊድ ማለት ቅድም ባልነው ግንባርን ምድር ማስነካት ማለት ነው። እና በይሄ ይፈጸማል። የሚሰገድባቸው የማይሰገድባቸው ቀናት አሉ ማለት ይሄ ነው። እና ይህ የተደረገው አመት ሙሉ ላይ ነው። በአመት ሙሉ ውስጥ በዓላት አሉ አይደለም? አመት አለ። አመት ውስጥ በዓላት አሉ፣ የስራ ቀናት አሉ። እነዚህ ውስጥ እንግዲህ የጌታ ቤት በዓላት ከሆኑ አድኖ ነው የሚደረገው። የእመቤታችን በዓላት ከሆኑ ደግሞ አስተብርኮ ነው። የቅዱሳን፣ የጻድቃን፣ የሰማዕታት፣ የመላእክት በዓላት ሲሆኑ ደግሞ ሰጊድ ይደረጋል ይላል።
ስግደት በመሰረቱ የንስሐ ስግደትም አለ፣ የቀኖና ስግደት አለ። የሚሰጥ ቀኖና ሰው ንስሐ ሲገባ ምጽዋት ሊሰጠው ይችላል። ሌላ ሩቅ ቦታ የሚገኙ ቅዱሳት መካናትን እጅ ነስቶ ሊመጣ ይችላል። ምንም ነገር የሌላቸውን ከገንዘብ አውጥቶ በምጽዋት ደረጃ ቀኖናውን ሊያሳልፍ ይችላል። በስግደትም ሊያሳልፍ ይችላል። እና እነዚህ የቀኖና ስግደት የሚሆነው መቼ ነው? በስራ ቀናት ነው። ቅዳሜና እነዚህ ሁለት ሰንበታት በፍትሐ ነገሥት እንደተደነገገው ቅዳሜና እሁድ አይሰገድም። እነዚህ የበዓላት በዓለ ማርያም፣ በዓለ እግዚእ፣ በዓለ ሚካኤል እንዲሁም በዓለ ሐዋርያት እነዚህ ነገሮች ከመንፈሳዊ ስራ በስተቀር ስግደት በእነዚህ ቀኖች አይሰገድም። ቀኖና የተሰጠው ሰው አሳልፎ ወይም ለምሳሌ ቅዳሜና እሁድ አለ፣ አርብ ወይም ሐሙስ ደርቦ እንዲሰግድ የንስሐ አባቶች መምህራን ቀኖናውን ይሰጡታል። እነዚህ እመቤታችንም እንደዚሁ በዓለ እግዚአብሔርም እንደዚሁ የቅዱስ ሚካኤልም በዓል እንደዚሁ የሐዋርያትን በሀገራችን እርግጥ በቤተ ክርስቲያናችን በቃለ በፍትሐ ነገሥቱ እንጂ የሐዋርያት በዓል እያንዳንዱ ሐዋርያ 12 ሐዋርያት በዓመት 12 ወራት አንዳንድ በዓል አላቸው። በእነዚህም አይሰራም፣ ውግዝ ነው፣ እንዲያውም የተወገዘ በዓል ነው ይሄ እና ይሄ ይደረጋል። ነገር ግን ስግደት ምስጋና ነው ብለናልና አንዳንዴ አልተለመደም፣ በስፋት ትምህርቱ አልተሰጠም እንጂ አባቶቻችን ጸጋ እግዚአብሔርን ለማግኘት ፈተና ሲነሳባቸው ጾር ሲነሳባቸው እነዚህ በዓላትን ቢሆን ይሰግዳሉ። አንድ ምእመን ቢሆንም ክፉ ሐሳብ ወደ ሰውነቱ ቢመጣ ከአምልኮተ እግዚአብሔር ከሕግ እግዚአብሔር አስወጥቶ ወደ ሰይጣናዊ ስራ የሚያስገባው አመለካከት ወይም ሐሳብ ሰይጣን ቢፈታተነው በሰጊድ ነው ይህን ማስወገድ ያለበት። ምክንያቱ ስግደት የሰይጣን መዶሻም ጦርም ነው። አባቶቻችን ዲያብሎስን ድል ያደርጉት የነበረ፣ ሰይጣን ድል ያደርጉት የነበረ፣ አጋንንትን ድል ያደርጉ የነበረ አብዛኛው በስግደት ነውና፣ ስለዚህ ስግደት ከዛ አንጻር ስንወስደው በዓላትን ላይመለከት ይችላል። አንዱ ይሄ ነው። ሌሎቹ እንግዲህ አብዛኛው የቀኖና ስግደቶች ግን በስራ ቀናት ቢሆኑ ይመረጣል።
ስጋው ደግሞ ከተቀበለ በኋላ ሰው መስገድ አይገባው። ልክ እንደ በዓላት አድርጎ ስግደት አይሰገድም ማለት ነው። ይህ ሲባል ዕለተ እሁድ እረፍት ናት። ዕለተ ሰንበት ማለት ነው። እረፍት ናት። እረፍትን ሰጥቶናል እግዚአብሔር። እረፍት ደግሞ ማን እንደሆነች ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ይዘረዝረዋል አይደል? ምን ብሎ እረፍት መንግስተ ሰማያት ናት ይላል። እረፍት ማለት ማናት ማለት ነው? መንግስተ ሰማያት ናት። በእረፍት ቀን መስገድ ደግሞ መንግስተ ሰማይ ከገቡ በኋላ ኃጢአት ሰርቶ ንስሐ ገብቶ ሰግዶ ትሩፋት አድርጎ መዳን አለ እንደማለት ነው። በበዓል ቀን መስገድ እረፍት ነው በተባለ ቀን መስገድ፣ እረፍት ደግሞ መንግስተ ሰማይ ናትና በእረፍት ሰግጄ ድናለሁ ማለት፣ በበዓል ሰግጄ ድናለሁ ማለት መንግስተ ሰማይ ከገባሁም በኋላ እኮ ኃጢአት ሰርቼ ንስሐ ገብቼ መዳን እችላለሁ እንደማለት ነው። ምክንያቱም መጻሕፍት እረፍትን መንግስተ ሰማያት ስለሚሉ እኛ እረፍት የምንለው መንግስተ ሰማይን ስለሆነ በዚህ ዓለም ላይ የምናደርጋቸው በዓላት የምናርፍባቸው በዓላት የመንግስተ ሰማይ ምሳሌዎች ናቸው። ነገም የምናርፍ መሆናችንን የሚያጠይቁ ናቸው። መስራትን ጠልተን አይደለም፣ መስራትን ጠልተን አይደለም፣ ሰርቶ መብላት ኃጢአትም ስለሆነ አይደለም። ነገር ግን እኛ ምድራውያን አይደለንም፣ ሰማያውያን ነን። ሰማያውያን እንደመሆናችን ደግሞ በሰማይ በመንግስተ ሰማይ ደግሞ ስራ የለም። በቃ አርፈን እረፍተ መንግስተ ሰማያትን ይዘን እግዚአብሔርን ብቻ እንደ መላእክት ስናገለግል የምንኖርበት ስናመሰግን የምንኖርበት ጊዜ ነው። ያ እረፍቶሙ አኮቴቶሙ ለመላእክት ምንድነው የሚላቸው? እረፍታቸው ምስጋናቸው ነው እንጂ ሌላ እረፍት የላቸውም ይላል። የሚሞቱ ሰዎች ደግሞ ምን ይሆናሉ ነው ያለው? እንደ መላእክት ሆነው ይኖራሉ አይደል ያለው? መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና የሞቱትን ሰዎች የሙታን አምላክ አይባልም የሕያዋን አምላክ ነው አይደል ያለው? ስለዚህ ሕያዋን ማለት ደግሞ መላእክት ናቸው። በቃ ከዚህ ዓለም በሃይማኖት ጸንተው የነበሩ የሚሄዱ ሁሉ በጠቅላላው መላእክት ናቸው። መላእክት ከሆኑ ደግሞ እረፍታቸው ምስጋናቸው ነው ማለት ነው። ስለዚህ ያ ምስጋናቸው እረፍታቸው ከሆነ ደግሞ በዓል ማለት እረፍት ነው። እረፍት ከሆነ በበዓል የሚሰግድ ሰው በመንግስተ ሰማይ ሰግጄ ድናለሁ እንደማለት ነው። ስለዚህ በመንግስተ ሰማይ ደግሞ እረፍት መሆኑን የሚያጠይቅ ነው። ስጋው ደሙ ከተቀበለም በኋላ ደግሞ የማይሰገድ የተደረገው ስጋው ደሙ ተቀብሎ የሚሰግድ ሰው የተቀበልኩት ስጋው ደሙ ሳይሆን የሚያድነኝ ከተቀበልኩ በኋላ የሰገድኩት ስግደት ነው እንደማለት ነው። ይሄ አይገባም። ምክንያቱም ስጋው ደሙ የተቀበለው መድኃኒት መሆኑን አውቋል። የኔን ስጋ ወስዶ የራሱን መለኮት አዋህዶ እኔን የሚያድነኝ አድርጓል። ስለዚህ ይህንን አምኖ የተቀበለው ይህን አምኖ ከተቀበለ በኋላ መስገድ ስጋው ደሙ ሳይሆን ሕይወት የሰጠኝ እኔ ስለሰገድኩ ነው የዳንኩ ወደ ማለት ወደ ትምክህት መግባትና ለክብረ ስጋው ደሙ ደግሞ አለማሰብ ነው፣ አለመረዳት ነው። ለክብረ ስጋው ደሙ ሲባል ብዙ ጥንቃቄ ስለሚያስፈልግ አይደለም ወዝ ማንጠብጠብ፣ አይደለም መድከም፣ አይደለም ሌላ ስራ መስራት፣ በጠቅላላ አባቶቻችን ምራቅን መትፋት መታጠብን ሁሉ ስለሚከለክሉ ማለት ነው። ለዚህ ነው አባ መቃሪዎስ ስጋው ደሙ ከተቀበለ በኋላ 60 ዓመት ሳይተፋ ኖረ ያለው። 60 ዓመተ ይተፋ ምራቁ ይላል። 60 ዓመት ሳይተፋ ኖረ ይላል። ይህ ከሆነ ለክብረ ስጋው ደሙ ምን ያህል ይጠነቀቁ እንደነበር አባቶቻችን ግልጽ ነው። የሚሰግዱም አልነበሩም። በሌላ ቀን ይሰግዳሉ። ስጋው ደሙ ከተቀበሉ በኋላ በበዓላት ቀን ደግሞ አይሰግዱም። ይህንን ለእኛም አውርሰውናል።
በመጽሐፍት በልዩ ልዩ ቦታ እንደተጠቀሰው የሰው ልጆች ለእግዚአብሔርና እግዚአብሔር ለባረካቸው ለቀደሳቸው አካላት ሲሰግዱ ይታያሉ። ከዚህም የተነሳ አበው ስግደት ራሱን የቻለ ስርዓት እንዳለው ያስተምራሉ።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ግን ስብከት ለሶስት ከፍላ ነው የምታቀርበው። ሶስትን ለሶስት ከፍላ ለሶስት ሶስት አይነት ትርጉም አለ፣ ሶስት አይነት አሰጋገድ አለ። አንደኛው ስግደት ለእግዚአብሔር የሚደረግ ከምስጋና ለእግዚአብሔር ለባህሪው የሚሰጡ ለእግዚአብሔር አሉ። እነዚህም ሰው አመስጋኝ ነው የተፈጠረው፣ ሰውና መላእክት ለምስጋና ነው የተፈጠሩትና ሰውና መላእክት ከምስጋናው በተጨማሪ አንደኛ ስብሐት ለእግዚአብሔር ብሎ ማመስገን ነው፣ በቃል ማለት ነው፣ በእግዚአብሔር ቃል። ሁለተኛው ደግሞ ምስጋና ስግደት ነው። ለእግዚአብሔር የሚቀርብ የባህሪ ወይም ደግሞ የአምልኮ ስግደት ይባላል። የአምልኮ ስግደት ተብሎ በቅዱስ መጽሐፍ በዘጸአት፣ ዘዳግም ላይ በሌሎቹም ታዟል። ይሄ ለዚህ ስግዱ ለእግዚአብሔር በአጸደ መቅደሱ፣ እግዚአብሔር በሚመሰገንበት አደባባይ በአጸዱ ዙሪያ በቤተ ክርስቲያን ዙሪያ ስገዱ ተብሏል፣ አመስግኑ ተብሏል። ዲያብሎስ ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት በገዳመ ቆሮንቶስ ከጸለየ በኋላ በሶስቱ አርእስተ ኃጣውእ ተፈታትኖታልና ከሶስቱ አርእስተ ኃጣውእ ከሚባሉት አንዱ ወደ ረጅም ተራራ ወስዶ ወሰደው ይላል። ፈቃዱ ነው፣ በፈቃዱ ሄዶለታልና ከዚያ በኋላ ወአርአዮ ኩሎ መንግስታተ ዓለም ይላል። ጠጠሩን፣ ድንጋዩን ወርቅ ብር አስመስሎ፣ ቅጠሉን፣ እንስሳቱን፣ ሰውን ወታደር አስመስሎ ይሄ ሁሉ የኔ ገንዘብ ነው፣ ስለዚህ ብትሰግድልኝና እጅ ብትነሳኝ ይህን ሁሉ እሰጥሃለሁኝ አለው ይላል። እዛ ማቴዎስ 4 የምናገኘው ማለት ነው። ከዛ በኋላ ወግድ ሰይጣን እግዚአብሔር አምላክና ትፈታተኑት ለእግዚአብሔር ስግድ ለእግዚአብሔር እግዚአብሔርን ለእግዚአብሔር ብቻውን ትሰግድ ዘንድ ታመልክም ዘንድ ታዟል። ሰይጣን ከኔ ወግድ ብሎ ድል እንዳደረገው እናያለን። ምክንያቱም መስገድ የሚገባው ለእግዚአብሔር ነው፣ ይሄ የባህሪው ስለሆነ። ሌላው ሁለተኛው ለቅዱሳን ሰገድን፣ ለቅዱሳን የሚገባውን ስግደት ቅዱሳን በራሳቸው የሚገባቸው ስለሆነ አማልክት ዘበጸጋ ተብሎ ሊሰገድላቸው፣ ምክንያቱም ወወሀቦሙ ስልጣነ ወለደ እግዚአብሔር ይኩኑ ሐዋርያው ዮሐንስ እንደተናገረው ለተቀበሉት የእግዚአብሔርን ስልጣን ሰጣቸው ይላል። ስልጣን ማለት ይሄ አንዱ ይሄ ቅዱሳን የጸጋ ምስጋና የጸጋ ስግደት እንድንሰጣቸው የአምልኮ አይደለም። ይሄ የአምልኮ የሚለው አንድና አንድ ለእግዚአብሔር የምንሰጠው ነው። ይሄ ለቅዱሳን የምናደርገው የአስተብርኮ ግን ለቅዱሳን የተሰጠ ነው። በመጽሐፍ ቅዱስ ስናይ ሰዎች በሰዓቱ ለነበሩ ቅዱሳን ሰግደዋል። እግዚአብሔርም ያውቀዋል፣ ቅዱሳንም ያውቁታል። ቅዱሳንም የባህሪ ወይም የአምልኮ ስግደት እየተሰገደላቸው አለመሆኑን ከእግዚአብሔር የተሰጣቸው የጸጋ መሆኑን ያውቁታል። እግዚአብሔርም እኒያ ይሰግዱ ለቅዱሳን ይሰግዱ የነበረው ሰዎች ሲሰግዱ ለምን ብሎ አልተቃወምም። ይሄ ስግደት እኮ የኔ ነው፣ የአምልኮ ነው፣ የባህሪ ነው። አንድና አንድ ለኔ ብቻ ነው መስገድ ያለባችሁ። ለምንድን ነው ለሰዎች ለቅዱሳኑ ለምንድን ነው የሰገዳችሁ ብሎ እግዚአብሔር አልተቃወምም። ምክንያቱ የሰጣቸው ስለሆነ። ለምሳሌ ስናይ ኤልያስ እኒያ 200 ማነው 150 አለቃ ከነሰራዊቶቻቸው 100ውን ማለት ነው ከሰማይ እሳት አውርዶ ባቃጠላቸው ጊዜ ሶስተኛው 50 አለቃ ግን እየሄደ እየተንበረከከ እየሰገደ የእግዚአብሔር ሰው ሆይ በፊትህ ሞገስ አግኝቼ ከሆነ እያለ እየሰገደ ለመነው ይላል። በዚህ ጊዜ ኤልያስ ነብየ እግዚአብሔር ነው። ማንኛውም ነገር ለይቶ የሚያውቅ ነው። ኃጢአትን ከጽድቅ ለይቶ የሚያውቅ ነው። ስለዚህ የሚሰገድለት 50 አለቃው የሚሰግድለትን ስግደት የጸጋ እንደሆነ ያውቃል። ለምንድን ነው ይሄ የምትሰግድልኝ ስግደት እኮ የእግዚአብሔር የባህሪው ነው፣ ለኔ አይሰገድም። ለምንድን ነው ለእግዚአብሔር የእግዚአብሔርን ገንዘብ ለኔ የምትሰጠኝ ብሎ አልተቃወመውም። 50 አለቃውም ኃጢአት አልሆነበትም። በዙ ሐዋርያትም በሚያስተምሩበት ሰዓት ሰዎች ይሰግዱላቸው ነበር። አማልክት ወደኛ መጡ እያሉ እንዲያውም እሺ ያሉትን በትምህርት እምቢ ያሉትን በተአምራት ገቢረ ተአምራት እያደረጉ ድውይ እየፈወሱ ሙታን እያስነሱ ሲሄዱ ይሰገድላቸው ነበር። የጸጋ ስግደት ነው። እኒያ ሰዎች ኃጢአት አልሆነባቸው፣ በደል አልሆነባቸው እና ይሄ ሁለተኛው ስግደት ነው። ለቅዱሳን የምናደርገው ነው። ለቅዱሳን መላእክት የምናደርገው ነው። ለድንግል ማርያም የምናደርገው ነው። አባ ጊዮርጊስ ዘጋስጫ ሲገልጻት ማለት ነው። ድንግል ማርያምም መልዕልተ ፈጣሪ መልዕልተ ፍጡራን እንደመሆኗ መጠን ምንድነው ያላት? መትሕተ ሥላሴ ትትሰገድ ነው ያላት። መትሕተ ሥላሴ ትሰገድ። ይሄ ማለት ከሥላሴ በታች ቀጥሎ ምስጋናና ስግደት ላንቺ ይገባል። ምክንያቱም መልዕልተ ፍጡራን ነች። ለቅዱሳን የምናቀርበው ምስጋና፣ ለቅዱሳን የምናደርገው ስግደት ሁሉ ድንግል ማርያም ከቅዱሳን አንዱ ነች፣ በቅዱሳን መካከል አለችና። ስለዚህ ከእግዚአብሔር በታች አንቺ ስግደት ይገባሻል። ብዙ እነ ነብዩ ኢሳይያስ በምዕራፍ 59 በምዕራፍ 60 ላይ ስለ ድንግል ማርያም ጽዮን እያሉ እንዴት ይሰገድላት፣ ወደ እግርሽ የናቆሽ ሁሉ ወደ ጫማሽ መጥተው ይሰግዱልሻል፣ የናቆሽ ሁሉ ይሰግዱልሻል እያሉ ነቢያት ድንግል ማርያም እንደሚሰገድላት እንደምትመሰገን ተናግረዋል። ስለዚህ እግዚአብሔርም ለምንድን ነው ለሷ የሚደረገውን ስግደት ሁሉ የኔ እኮ ሽሚያ ነው፣ የኔ ገንዘብ ለፍጡራን ለምን ተሰጠ አላለ። ይሄ ሁለተኛው ነው እንግዲህ ለቅዱሳን የሚገባው ስግደት ማለት ነው። ሌላው በማዕረግ በሹመት በእድሜ ለሚበልጡን ሰዎች ደግሞ እጅ ልነሳ ታዟል። ይህም በመጽሐፍ ቅዱስ ያለ ነው። እንድንነሳ በእድሜ የሚበልጥ እንድናከብር፣ ምክንያቱ የአክብሮት ነው። ይሄ የአክብሮት ነውና እርስ በርሳችን እንድንከባበር ጥሩ ያደረጉልን ሰዎች እንዳው አንገታችን ዘንበል አድርገን እግዚአብሔር ይስጥልኝ አመሰግናለሁ ብለን እጅ ልነሳ ታዘናል። ይሄ በደል አይደለም። ይሄ ሶስተኛው ዘርፍ ነው። ይሄም ስርዓተ አምልኮ ወይም ደግሞ ለእግዚአብሔር የሚሰጠውን ስግደት የእግዚአብሔርን የአምልኮ ስግደት መሻማት አይደለም። ለምሳሌ ይሄ ቦታ ቅዱስ ጊዮርጊስ ነው። እንደምታዩት የቅዱስ ጊዮርጊስ ቤተክርስቲያን ነው። የቅዱስ ጊዮርጊስ በዓል በሚሆንበት ጊዜ ሰዎች መጥተው ምእመናን መጥተው አጠቃላይ ለእግዚአብሔርም ለቅዱስ ጊዮርጊስም የሚሰግዱት ስግደት አንድ አይነት ነው። እግዚአብሔር ግን ያውቀዋል። እግዚአብሔር ያውቀዋል ለይቶ አይደለም ቀርቶ አንዳንድ አላዋቂዎች እንግዲህ መናፍቃን ጠለቅ ብሎ አለማየት ካለማየት የተነሳ እናንተ እኮ ፍጡራን ታመልካላችሁ፣ የእናንተ እናቶች አባቶች ቅዱስ ጊዮርጊስ ድንግል ማርያም ፈጠርሽኝ፣ ቅዱስ ጊዮርጊስ ፈጠርክን የሚሉ አሉ። የእግዚአብሔርን አምልኮ ለሰው ትሰጣላችሁ የሚሉ አሉ። ለቅዱሳን የምንሰግደውን ስግደት ለቅዱስ ጊዮርጊስ አደራ ቅዱስ ጊዮርጊስ ተማልደህ አማልደኝ የጸጋ ክብርም እግዚአብሔር ስለሰጠህ ብለን ለቅዱስ ጊዮርጊስ ቤተክርስቲያን ሂደን ስግዱ ለእግዚአብሔር በአጸደ መቅደስ ነው የተባለውና ቤተክርስቲያን ሂደን የምንሰግደው ስግደት አለ። ያ ስግደት እግዚአብሔር ለይቶ ያውቀዋል።
ቅዱስ ጊዮርጊስም ቅዱሳንም የራሳቸው ገንዘብ ያልሆነውን የእግዚአብሔር ገንዘብ የእግዚአብሔርን ድርሻ አይወስዱም። ለነሱ የሚቀርበው የጸጋ አለ፣ ስግደትም ይሁን ምስጋናም ይሁን ለነሱ መባኡም ይሁን ልመናውም ይሁን ወደ እነሱ የሚቀርበው ከስግደት ጀምሮ እስከ በቤተ ክርስቲያን የምናደርገው ማለት ነው፣ የእግዚአብሔር ድርሻ አይወስዱም። እግዚአብሔርም የራሱን ድርሻ ለይቶ ያውቀዋል። ንገሩኝ የማይል ነው እኮ በሰው ውስጥ ያለውን የትኛው ለየትኛው ሰዎች የትኛውን ለማን እየሰጡ እንደሆነ ያውቀዋል። ነፍስ እኮ አእማሪት ለባዊት ሕያዊት ነች። በአካለ ስጋ ተሸፍና ነው። አሁን በእውቀት የተለያየ እውቀት ደረጃ ያለን ሰዎች በአካል ስጋ ምክንያቱ የማያውቅ ነው። ነፍስ አእማሪት ለባዊት ሕያዊት ነችና በስጋ ስለተገደበች ነው። ነፍስ ምንን ለማን ማቅረብ እንዳለባት ለይታ ታውቃለች።
ስግደት በቅዱሳን መላእክት የተጀመረ፣ ቅዱሳን ሰዎች በየጊዜው የፈጸሙት፣ ከሁሉም በላይ በአዲስ ኪዳን በጌታችንና በመድኃኒታችን በኢየሱስ ክርስቶስ በተግባር የተገለጠ መንፈሳዊ ተግባር ነው።
ከእጁ ስራዎች ሁሉ ክቡራን ሆኖ የተፈጠሩ ሰውና መላእክት ናቸው። ስግደትም የተሰጠው ለመላእክትና ለሰው ነው ማለት ነው። ስለዚህ የመጀመሪያዎቹ ደግሞ ከሰው በፊት የተፈጠሩት መላእክት ስለሆኑ ለእግዚአብሔር መላእክት ናቸው ምስጋና የሚያቀርቡ፣ ስግደት የሚያቀርቡ ማለት ነው። ከዛ ነስቶ ነው ሰው ደግሞ የተፈጠረበት ዓላማው ስለሆነ ለእግዚአብሔር እንዲሰግድ መጻሕፍት የሚያዙት። ለመላእክት መጻሕፍት አልተጻፉም። ለመላእክት ስግደትን የሚናገሩ መጻሕፍት የሉም። በተሰጣቸው አእምሮ ተገንዝበው ለእግዚአብሔር እንገዛ ዘንድ ተፈጥረናል፣ እግዚአብሔር እናመሰግን ዘንድ ተፈጥረናል በማለት ያመሰግናሉ፣ ይሰግዱለታል። ለሰው ልጅም እንዲሁ ነበር። መጻሕፍት አልተጻፉለትም ሲፈጠር ስግደትን የሚናገሩ፣ ጾምን የሚናገሩ፣ ጸሎትን የሚናገሩ፣ ትሩፋትን የሚናገሩ፣ መንፈሳዊ ተጋድሎችን የሚናገሩ መጻሕፍት ለሰው ልጅ አልተጻፉለትም። ልክ እንደ መላእክት እሱም አዋቂ ሆኖ የተፈጠረ ስለሆነ ለእግዚአብሔር መገዛት እንዳለበት ያውቃል። እግዚአብሔር ማመስገን እንዳለበት ያውቃል። በሚያውቀው መንገድ ለእግዚአብሔር ይገዛ ነበር። 7 ዓመትም ሲገዛለት ኑሯል። ከዚያ በኋላ ግን በመንፈስ ቅዱስ በውስጥ ላይ የተጻፈውን የመጻሕፍትን ሕግ ስለጣሰ በውስጥ ላይ ነበር ጽሑፉ የነበረው። መስገድ እንደሚገባው፣ መጸለይ እንደሚገባው፣ መጾም እንደሚገባው በውስጥ ላይ የተጻፈ ሕግ ነበረው። ይህንን ስለጣሰ ግን መጻሕፍት ተጽፈዋል። ስለ ስግደትም ሆነ ስለ ማንኛውም የሚናገሩ መጻሕፍት ተጽፈዋል። ከመጻሕፍቱ በፊት ግን ምን ነበረ? በልብ ላይ ነበረ ይህ ሁሉ ሕግ የነበረው። መስገድ መገዛት እንደሚገባን የሚናገረው ልባችን ራሱ ነበርና ሰው ልቡን ማመን ሲያቅተው ግን የሚታይ መጽሐፍ ተጻፈለት ማለት ነው። እና በዚህ በሚታየው መጽሐፍ እንግዲህ ይሁም መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ላይ ስለ ስግደት ከብሉይ ኪዳን ጀምሮ እስከ ሐዲስ ኪዳን፣ ከሐዲስ ኪዳን ጀምሮ እስካለንበት ዘመን ድረስ የተጻፉ መጻሕፍት በጠቅላላ ስግደትን በሰፊው ያብራራሉ። ስግደትን በሰፊው ያብራራሉ። በብሉይ ኪዳን በጠቅላላው እና አብርሃምንም መመልከት ለእግዚአብሔር እንገዛለን እያሉ ሰጊድ ንሕነ ወወልድየ ሰጊደነ ንመጽእ እያሉ የነበሩት ሁሉ ስለ ስግደት የሚናገር ነው። እንደገና ልክ ለመላእክትም ሲሰግዱ የነበረው አለ። ይህ ሁሉ ስግደትን የሚያስረዳ የነበረ ነው። በኦሪት ያለውን አሁን የምንሻ አይደለንም እና በሐዲስ ኪዳን ግን ዋና ተፈላጊው የያዝንበት ርዕሰ ጉዳይ ስላለ በሐዲስ ኪዳን ደግሞ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ነው የጀመረው ስግደትን። በሐዲስ ኪዳን መድኃኒታችን ኢየሱስ ክርስቶስ እንዲሁ መላእክትን የሰውን ልጅ ከፍጥረታት ሁሉ አብልጦ የፈጠረ ሲሆን ነገር ግን የሰው ልጅ የተሰጠውን ሕግ በማፍረሱ ወድቋል። ይህ የወደቀውን ሕግ የጣሰውን ትእዛዝ ያፈረሰውን ሰው ለመመለስ ትእዛዝ ፈጻሚ ሕግ ፈጻሚ ሆኖ ነው የመጣው። ሕግን የሚሰራ እሱ ሲሆን ሕግን የሚፈጽም ሆኖ ስለሆነ የመጣው ሰው የተሰጠውን ሕግ ስላፈረሰ ያሳየውም ስላልነበረ ነበርና ያፈረሰው። አሁን ግን ሊያሳይ መጥቷል። ከእንግዲህ በኋላ የሚያፈርሱ ናቸው እንግዲህ ይበልጥ መከራቸው የሚጸናባቸው። ምክንያቱም በፊት የነበሩ ሰዎች ቢጥሱ ቢያፈርሱ ትእዛዙን ያሳየን የለም የሰራ እንጂ ፈጽሞ ያሳየን የለም ሊሉ ይችላሉ። ምክንያት አላቸው። በሐዲስ ኪዳን ባለው ጊዜ ውስጥ ግን ምንም አይነት ምክንያት የለንም። ምክንያቱም ራሱ እግዚአብሔር ምን ሆኖ ስለመጣ ራሱ እግዚአብሔር ሰው ሆኖ መጥቷል። ሰው ሆኖ የመጣው ደግሞ ዋናው ዓላማው ምን ለማድረግ ነው? የሰውን ልጅ ራሱ የሰጠውን ትእዛዝ ሰርቶ ለማሳየት ነው የመጀመሪያው። እና በአጭር ቁመት በጠባብ ደረት ተወስኖ ስጋ መሆኑ ግልጽ ነው፣ ይታወቃል። እግዚአብሔር የሰውን ልጅ ለማዳን ሰው መሆኑ ግልጽ ነውና ወደዚህ ከመጣ በኋላ ጥቂት በጥቂት አድጓል። እንዲህ ሲባል ግን መለኮት አይደለም። መለኮት በስጋ ይባላል። መለኮትሰ ይልህቅ በበህቅ፣ መለኮት ጥቂት በጥቂት አያድግም። ምክንያቱም ማደግ ማነስ የሌለበት ስለሆነ ስጋን በመልበሱ ግን ጥቂት በጥቂት አደገ ተብሎ ተነግሮለታል። እና ጥቂት በጥቂት ካደገ በኋላ ይሁ መለኮት ነው አሁንም ስርዓትን የሚሰራው እሱ ሲሆን ሕግን የሚሰራው እሱ ሲሆን የሚፈጽመውም ሆኖ መጥቷል። እና ጥቂት በጥቂት አድጎ በ30 ዘመኑ በዮርዳኖስ በእደ ዮሐንስ ተጠምቋል። ከተጠመቀ በኋላ ሳይውል ሳያድር ገዳመ ቆሮንቶስ ገብቷል። ገዳመ ቆሮንቶስ እንደገባ ጾምን መሰረተ። ጾምን መሰረተ። ምክንያቱም ጾምን በማፍረሱ የመጣን በደል ያወጣ ዘንድ ጾመ። ከጾሙ የሚጠቀም አይደለም እሱ። በጾሙ የሚያገኘው ክብር የለውም እሱ። ስለ ጾመ የሚያገኘው ክብር የለውም። ነገር ግን ክብር የምናገኝ ሰዎች እንጾም ዘንድ እሱ ጾመ፣ ያሳየን ዘንድ ነው። መምህራችን ስለሆነ ነው። መምህር ደቀ መዛሙርቱ ይማሩ ዘንድ የሚያደርገው ጥረት ብዙ ነው። የሚያደርገው ጥረት ብዙ ይሆናል። ምክንያቱም እሱ የሚያውቀውን ለነሱ ሲል ግን ቁጥር ይቆጥራል። ቁጥር ለማያውቁ ሰዎች ቁጥር ለማስተማር የሚፈልግ መምህር 1 2 3 ብሎ መቁጠር የሚችለው አንድ በሉ በማለት እሱም ቆጣሪ ይሆናል። ፊደል የሚያስተምር መምህር ፊደሉን ሁሉ የጨረሰ ሲሆን ሀሁ ሂ ሃ ሄ ሆ ብሎ መጨረስ ሲችል ሀ ሁ ይላል። ምክንያቱም እነዚያ ሰዎች እነዚያ የሚማሩት ያውቁ ዘንድ ይረዱ ዘንድ ነው። ክርስቶስም ይህ መጾሙ፣ መጸለዩ፣ መስገዱ የማያስፈልገው ሲሆን እኛ እንማር ዘንድ ለእኛ ለማስተማር ግን ጸዋሚ የሚጸልይ የሚሰግድ ሆኖ መጥቷል። እና በገዳመ ቆሮንቶስ ጾምን ጀመረ። እዛ ላይ በሶስት አርእስተ ኃጣውእ ዲያብሎስ እንደተፈታተነው ይታወቃል። ከዚያ በኋላ እሱም በሶስት አርእስተ ምግባራት ድል ነስቷል። የመጨረሻው ስግደትን የሚመለከት ነበረ። ሶስተኛው ዲያብሎስ ያቀረበው ጥያቄ ምን ነበረ? የመጀመሪያው ይህ ድንጋይ እንጀራ ይሆን ዘንድ ነው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ሁሉ እንጂ በማለት ድል ነስቶታል። በስስት ቢመጣ በትዕግስት ማለት ነው። እንደገና በመቅደስ ላይ ጫፍ ላይ አውጥቶ እስኪ ራስህን ከዚህ ምር ብለህ ውደቅና ሳትሰበር ቅር አለው። ይህም በትዕቢት መጥቷል። እሱ ደግሞ እግዚአብሔር አምላክህን አትፈታተነው ተብሎ ተጽፏል በማለት ድል ነስቶታል። ሶስተኛውና የመጨረሻው ግን ወደ ረጅም ተራራ አውጥቶ እጽዋቱን፣ ቅጠሉን፣ ጠጠሩን በጠቅላላ ወርቅ ብር አድርጎ አሳየ ይላል። ግን ጌታ በተፈጥሯቸው ነው የሚያያቸው። ለሱ ነው የመሰለውና በምትሃት ነው። ይህ ሁሉ የኔ ነው፣ ለኔ ወድቀህ ብትሰግድልኝ፣ ለእመ ሰገድከ ሊተ ወአማህከኒ እሁበከ ዘንተ ኩሎ፣ ለኔ ብትሰግድልኝ እኔ ይህንን ሁሉ ለምወደው መስጠት ስለምችል ለአንተም እሰጥሃለሁ ነበር ያለው። በዚህ ጊዜ መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና እንዲህ በማለት ድል ነሳው። ምንድን ነበር ያለው? ጽሑፍ ለእግዚአብሔር አምላክከ ትስግድ ወኪያሁ ባሕቲቶ ታምልክ፣ ለእግዚአብሔር አምላክህ ብቻ ትሰግድ ዘንድ እሱንም ብቻ ታመልክ ዘንድ ተጽፏል። ከኔ በኋላ አንተ ሰይጣን ወግድ ባላጋራዬ በማለት ድል ነስቶታል። ይህንን እንግዲህ ሐዋርያው ቅዱስ ማቴዎስ በምዕራፍ 4 ከቁጥር 10 ላይ ዘግቦታል፣ አስቀምጦታል ማለት ነው። እና ስግደት እንግዲህ የሚጀምረው ለእግዚአብሔር መስገድ እንደሚገባ በሐዲስ ኪዳን ያስተማረን መድኃኒታችን ኢየሱስ ክርስቶስ ነው። እንዲህ ካለ በኋላ በዚህ አላቆመም። ራሱም ደግሞ ሰግዶ ነው ያሳየ። በማቴዎስ ወንጌል ምዕራፍ 26 ከቁጥር 39 ላይ እንደምናገኘው ወተአተተ ህቀ ወሰገደ በገጹ ይላል። ለማን ይሁን የሚሰግደው? እንግዲህ ይህ መምህር፣ ይህ የትህትና መምህር መድኃኒታችን ኢየሱስ ክርስቶስ ለእግዚአብሔር ብቻ ትሰግድ ዘንድ ተጽፏል ካለ በኋላ እዚህ ላይ ደግሞ የምንመለከተው ራሱ እንደሰገደ ነው። ከደቀ መዛሙርቱ ፈቀቅ አለ ይላል ቅዱስ ሉቃስ ሲጽፍ መጠነ ሞጋረ እብን ይላል። ጎልማሳ ደንጊያ ወርውሮ የሚያደርስበት ያህል ፈቀቅ አለና ሰገደ፣ ጸለየ ይላል። ሲሰግድም ወዙ እንደ ውሃ ይንጠበጠብ ነበረ ነው የሚለው። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ይህንን ሲያደርግ ሲሰግድ ለማን ነው የሚል ጥያቄ ሊነሳ ይችላል። ስግደትን ያሳየን እሱ ነው ብለናል። እሱ ለማን እየሰገደ ነው ያሳየው ከተባለ በእኛ ተገብቶ ነው። እኛ ልንሰግድ እንደሚገባን እሱ ደግሞ ሰው በመሆኑ በስጋው ሰገደ ተብሎ ይነገርለታል። በስጋው ይህንን ነው እንግዲህ ሊቁ ኤጲፋኒዎስም ሰገደ ሲል ብትሰማው ለማንም እንዳይመስል፣ ግን እሱ በስጋው እኛ ጋር ዘመድ ሆኗልና ለእኛ ያስተምረን ዘንድ ሰገደ በማለት ይገልጸዋል። ቅዱስ ቄርሎስም እንደዚሁ ይህንን አንስቶ በትስብእቱ በማለት ይገልጸዋል። በሰውነቱ ነው፣ ሰው እንደመሆኑ ነው የሰገደ ይላልና በጠቅላላ ዋጋ የሚያገኝበት እንዳይደለ ግን መገንዘብ ያስፈልጋል። ክርስቶስ ሰገደ ሲባል ዋጋ የሚያገኝበት አይደለም። በመጾሙ፣ በመጸለዩ፣ በመስገዱ ዋጋ የሚያገኝ አይደለም። ደቀ መዛሙርቱ ግን ተኝተው ነው ያገኛቸው። ሰግዶ ጸልዮ ሲሄድ ሄዶ ምንድነው ያላቸው? ትጉና ጸልዩ፣ ትጉና ጸልዩ፣ ወደ ፈተና እንዳትገቡ እያላቸው እያስጠነቀቃቸው ነው የነበረው። እዛው ጸሎት ውስጥ ምን ስላለ ነው? ስግደት ስላለ። እሱ ጸለየ ሰገደ እያለ ስለሆነ እንዲህ ካለም በኋላ አባ ይልፈ ለዛቲ ጽዋ፣ አባት ሆይ ይችን ጽዋ ሞት ከኔ አሳልፍ አለ ይላል። ከኔ አሳልፍ። ምን ነው ሞትን ፈርቶ አይደለም። ሊቀበለው የመጣውን ሞት ፈርቶ አስወግድ አይልም። ፈቃድ ከሆነ እችን አሳልፍ አለ። ለምንድን ነው ሲባል ግን ስጋ ለብሶ የመጣው እሱ መለኮት ነው። ባህሪው ለሰይጣን የሚገለጥ አይደለም። ሰይጣን የሚመለከተው ዲያብሎስ የሚያየው ስጋውን ነው። ስለዚህ ስጋ ይፈራ ዘንድ ግድ ነውና ፈራ። እኛ እንፈራው ነበር እግዚአብሔርን ከኃጢአታችን የተነሳ አዳም ይፈራው ነበር። ድምፁን ሰምቶ ፈርቶ ተሸሽጎ ነበረ። ይችን ፍርሃት ያስወግድ ዘንድ ነው። አዳም ወደ ቅጠል ገብቶ የነበረውን ያወጣ ዘንድ ነው እና ያንን ያወጣ ዘንድ እሱ ፈራ። የአዳም ፍርሃት ተወገደ። እመሰ ኢፈርሃ እግዚእነ እምኢታተተ ፍርሃት እምኔነ። ቅዱስ ቄርሎስ እንዲህ ይላል። መድኃኒታችን ኢየሱስ ክርስቶስ ባይፈራ ኑሮ እኛ እስካሁን እንፈራ ነበር። አሁን ግን የማንፈራው እሱ ስለፈራልን ነው። የእኛን ፍርሃት እሱ ስላስወግድ ነው። እሱ በመፍራቱ የእኛን ፍርሃት የሚያስወግድ ነው። እሱ በመሞት የእኛን ሞት የሚያስወግድ ከሆነ እሱ በመፍራት ደግሞ የእኛን ፍርሃት የሚያስወግድ ነው። ስለዚህ በመስገዱ በመጸለዩ እንደገና ደግሞ ፈርቶ በመናገሩ ይህንን መናገሩ በመፍራቱ የእኛ ፍርሃት ተወግዷል። እኛ የእኛን ፍርሃት ያስወግድ ዘንድ ግን የፈራ መስሎ ተናገረ ማለት ነው። በዚህ ጊዜ እንዲያውም ዲያብሎስ ተጠምዶበታል። እንዴ ሰውን ሁሉ የሚያስፈራው ፍርሃት ይዞታል፣ እያንቀጠቀጠው ነው ይል ነበር። ምክንያቱም ሁሉም ሰው በሱ እጅ ነበረ። የሁሉም ሰው ነፍስ በሱ እጅ ነበረ። አሁን ግን የክርስቶስን ነፍስም ሊያገኝ ይፈልጋል፣ ግን አያገኝም። ፈርቷል በማለት ተደስቶ ነበረ። ይህም ልክ አሳ አጥማጅን ይመስላል ይላል ቅዱስ ዮሐንስ አፈወርቅ ደግሞ በግብረ ሕማማት ላይ ሲናገር የቅዱስ ዮሐንስን አፈወርቅን ተርጉመው ሊቃውንት ሲያመጡት አሳ አጥማጅን ይመስላል። አሳ አጥማጅ አሳውን ይይዝ ዘንድ ለአሳው የሚያስፈልገውን መጀመሪያ ያቀርበዋል። ከዚያው በኋላ ደግሞ እየመነጠቀ ያወጣዋል። መድኃኒታችን ኢየሱስ ክርስቶስም መጀመሪያ ለዲያብሎስ የሚመቹ ነገሮችን ያቀረበ። እነዚህ ምንድን ናቸው? ፍርሃት፣ ሰው መምሰል መሆን ለዲያብሎስ የተመቹ ነገሮች ናቸው። መጾም፣ መራብ፣ መድከም፣ እነዚህ ሁሉ ፍጡር ነው ብሎ እንዲያስብ የሚያደርጉ ናቸው። አምላክ አይደለም እንዲል የሚያደርጉ ናቸው። እና በቀደመው እሱ በእባብ ከይሲ በስጋ ከይሲ ተሰውሮ አዳምን እንዳሳተ እሱ ደግሞ እሱን ዲያብሎስ እንድል ይነሳ ዘንድ በስጋ ብእሲ በሳተው ሰው ስጋ መጣ እና መጥቶ ስግደትን አስተማረ፣ የምንጠቀምበትን ማለት ነው። ይህንን ሐዋርያት ጽፈውልናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰገደ አሉ፣ ሰገደ አሉ። እንግዲህ በዚህ ስግደት እሱ የማይጠቀም ሲሆን እኛ ያስተምር ዘንድ እናንተም እንዲሁ እየደከማችሁ ብትሰግዱ፣ ወዛችሁ እየተንጠበጠበ ብትሰግዱ ዋጋ ታገኛላችሁ፣ ትጠቀማላችሁ ሲል ነው ይህንን ያደረገው። እና ይህንን የሚመለከቱ ምእመናን ሁሉ የክርስቶስ ደቀ መዛሙርት ስለሆኑ መምህር የሄደውን ደግሞ ምእመናን ደቀ መዛሙርት ሊሄዱ ግድ ነውና የመምህራቸውን ይዘው አባቶቻችን ሁሉ በጠቅላላ ሐዋርያት ከሐዋርያት ጀምሮ የክርስቶስን አይተው እነሱም ሲሰግዱ የመጡ ናቸው። እንደዚሁ በሌላም አንቀጽ መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ከቁጥር 20 ላይ ከሳምራዊቷ ጋር ንግግር ባደረገ ጊዜ የተናገረው ነገር አለ። አበዊነሰ ሰገዱ በዝንቱ ደብር አለች። አባቶቻችን በዚህ ደብር ይሰግዱ ነበር አለች። እናንተ ለተራራ ትሰግዳላችሁ፣ ለማታውቁት ትሰግዳላችሁ። ንነሰ ንሰግድ ለዘነአምር፣ እኛ ግን ለምናውቀው እንሰግዳለን አለ። እኛ ግን ለምናውቀው እንሰግዳለን። እንግዲህ ግን በዚህ ተራራ ወይም በዚህ በሚታየው የምትሰግዱበት ጊዜ አይመጣም ነበር ያላት። ምክንያቱም ሁሉም ለአብ የሚሰግዱበት ጊዜ ይመጣል በሁሉም ቦታ በዝንቱ መካን ወበኩሉ ገጽ፣ በሁሉም በአራቱ ማዕዘን ለእግዚአብሔር አብ የሚሰግዱበት ጊዜ ይመጣል በማለት እኛ ለምናውቀው እንሰግዳለን ብሎ እኛ ጋር ሆኖ እኛ ይላል ስለ ትሕትና እኛን ከሱ አስገብቶ ብዙ ሰዎች ሆነው ተሰብስበው እርስ በራሳቸው ሊነጋገሩ ይፈልጉ እኛ ይሄን አድርገናል ሊሉ ይችላሉ። እኩል ናቸው ሁሉም። ነገር ግን ክርስቶስ ከኛ ጋር ሆኖ እኛ ማለቱ የሚገርም ትሕትና ነው። ትሕትናን ያስተማረበትም አንቀጽ ነው በጠቅላላው መጽሐፍ ቅዱሱና እኛ ግን ለምናውቀው እንሰግዳለን በማለት ለመድኃኒታችን ለኢየሱስ ክርስቶስ የሚታዘዙ ሁሉ ለሚያውቁት ለእግዚአብሔር እንዲሰግዱ አዟል። እዚህም ላይ ቅዱስ ኤጲፋኒዎስ በሃይማኖተ አበው ሲተረጉመው ይህንን እኛ ግን ለምናውቀው እንሰግዳለን ሲል ኢየሱስ ክርስቶስ ከሱ ወዲያ ሌላ ፈጣሪ እሱ የሚያውቀው እኛ የምናውቀው አለ ማለት አይደለም። ታዲያ ስጋ ለብሶ እኛ ጋር ስለተመላለሰ እኛ ብሎ በእኛ ተገብቶ ሊናገር ተገባው በማለት ይተረጉመዋል። እና ለምናውቀው እንሰግዳለን በማለት ለምናውቀው ለፈጠረን፣ ይህን ዓለም እንድንገዛም ኃይል ለሰጠን፣ ስልጣን ለሰጠን፣ ከእጁ ስራዎች ሁሉ በላይ ላደረገን ለእግዚአብሔር እንሰግድ ዘንድ እንደሚገባ መድኃኒታችን ኢየሱስ ክርስቶስ አስተምሯል ማለት ነው። እንግዲህ በመጽሐፍ ቅዱስ በወንጌላት ሁሉ የተጻፈው ስለ ስግደት መድኃኒታችን ኢየሱስ ክርስቶስ ያስተማረው ትምህርት ነው። መድኃኒታችን ኢየሱስ ክርስቶስ ሰው ሁሉ ለእንጨት ይሰግድ ነበር፣ ለጣዖት ይሰግድ ነበር፣ ለድንጋይ ይሰግድ ነበረ፣ ለነገስታት ይሰግድ ነበረ። ነገስታትን እንደ አምላክ የሚያዩ ነበሩ። ዘንዶን እንደ አምላክ የሚያዩ ነበሩ። እንጨት ጠርበው ድንጋይ ለዝበው እንደ አምላክ የሚያዩ ነበሩ። ለነዚህ የሚሰግዱበት ጊዜ አልፏል ሲል መጥቶ እሱ ግን ለእግዚአብሔር መስገድ እንደሚገባ ለምናውቀው እንሰግዳለን ብሎ አስተምሯል። ይህንን ያስተማረን ፍጡር አይደለም። ይህንን ያስተማረን ሰው አይደለም። ይህንን ያስተማረን ቃሉ የሚሻር አይደለም። ይህንን ያስተማረን የነገረን የሚያልፍ አይደለም፣ ዘላለማዊ ነው። ዘላለማዊ ከሆነ ይህንን የነገረን ስግደት የሚጠቅመን መሆኑን የምናውቀው የሚጠቅም ለሰው ልጅ ሁሉ የሚረባ የሆነውን የሚያውቅ የሌለውን ያመጣ ያለውን የሚወስድ እሱ ስለሆነ እሱ ያስተማረውን በመያዝ ሐዋርያት ደግሞ ቀጥለው ስለ ስግደት አስተምረዋል። በጠቅላላ ሐዋርያት ሲያስተምሩ የነበረው ምእመናንን መጀመሪያ እንዲያምኑ ነበረ። ካመኑ በኋላ ደግሞ እንዲጠመቁ ነበረ። ከተጠመቁ በኋላ ደግሞ ምግባር ትሩፋት እንዲሰሩ ነበረ ሲያስተምሩ የነበረው በጠቅላላው ማለት ነው። አምልኮ ባዕድን እንዲተዉ፣ አምልኮተ እግዚአብሔርን እንዲከተሉ፣ ገቢረ ኃጢአትን እንዲተዉ፣ ገቢረ ጽድቅን እንዲይዙ። ገቢረ ጽድቅ ከሚባሉት አንዱ ዋናው ስግደት ነው። ምክንያቱም ራስን ማድከም ለእግዚአብሔር መስጠት ስለሆነ ማለት ነው። እና ይህንን ሐዋርያት ሲያስተምሩ በጠቅላላ ወንነሰ ንሰብክ ከመ ታምልክዎ ለእግዚአብሔር ዘገብረ ሰማየ ወምድረ ወኩሎ ዘውስቴቶሙ። ተመልክቱ። ወህድጉ ዘንተ ከንቶ፣ ይህን ከንቱን ነገር አስወግዱ። በሐዋርያት ስራ ላይ ቅዱስ ጳውሎስ ሲያስተምር በጠቅላላ ጣዖት የሚያመልኩትን ሲወቅሳቸው ይህን ከንቱ ነገር አስወግዱ፣ እኛ የምናስተምራችሁ ሰማይና ምድርን በሰማይ ያሉትን በምድር ያሉትን ከምድርም በታች በባህር ያሉትን ሁሉ የፈጠረውን ታመልኩ ዘንድ እሱንም ብቻ ለሱም ብቻ ትገዙ ዘንድ ነው በማለት አስተምረዋል ሐዋርያት። እና ከዛም በጠቅላላ በሰፊው በሰፊው እየተነገረ የመጣው ከዛ በኋላ ከሐዋርያት በኋላ ሐዋርያን አበው፣ ከሐዋርያን አበው በኋላ ደግሞ ሊቃውንት ሰማዕታት፣ በጠቅላላ ሁሉም ሐዋርያትም ራሳቸው እየፈጸሙ ነው ሲያስተምሩ የነበረው። ሐዋርያን አበውም ራሳቸው እየሰሩ ነው ሲያስተምሩ የነበረው። ልክ መድኃኒታችን ያደርገው እንደነበረ ቀን ቀን ያስተምር ነበር። ሌሊት ደግሞ እየሄደ በዚያች በደብረ ዘይት ዋሻ ውስጥ ይሰግድ ነበር፣ ይጸልይ ነበር። ይህንን ሊቃውንት አድርገውታል። በጠቅላላ የክርስቶስ ደቀ መዛሙርት የሆኑ የሐዋርያት ደቀ መዛሙርት የሆኑ ሐዋርያትን የተከተሉ ሁሉ አበው ሲያደርጉት ነበረ። ከዚያም በኋላ የቀጠሉ እስከ እኛም ዘመን ያሉ ድረስ ያደርጋሉ። ከእንግዲህ በኋላ የሚያደርጉ ናቸው።
ኪርያ ላይሶን፣ ኪርያ ላይሶን፣ አማኑኤል ጌታ። ኪርያ ላይሶን፣ ኪርያ ላይሶን፣ በጥፊ ተመታ።
የማህበረ ቅዱሳን ብሮድካስት አገልግሎት ክፍል ልዩ የሰሙነ ሕማማት መርሃ ግብርን ለ5 ቀናት አዘጋጅቶላችኋል። በትግርኛ ቋንቋ፣ በአፋን ኦሮሞና በአማርኛ ቋንቋ በየዕለቱ እናስተላልፋለን።
ላይሶን፣ ኪርያ ላይሶን፣ ትንዳ እንድብ።
ያስካዳቸው በ6 ሰዓት ነው። ከገነት የወጡ በእግዚአብሔር ትእዛዝ በኪሩብ ኪሩብ የሚባል መልአክ አለ፣ አስወጣቸው ተብሎ የቁጣ ሰይፉን መዝቶ ንውጡ እናንተ ከሃዲያን ብሎ ከገነት አባሮ በ11 ሰዓት አስወጣቸው። በገነት ላይ ዘብ ቆመ።
መከራ የተቀበለው ስጋ ማን ነው እሱ የሚለውን ነገር እጅግ በጣም ጥርት ባለ መልኩ የሚተነተንበት ነው እዛ ግብረ ሕማም ላይ።
ከተያዘባት ጊዜና ሰዓት ጀምሮ እስከ ዓርብ 6 ሰዓት ድረስ አይሁድ በእርሱ ላይ መከራ ከማድረግ አልተቆጠቡም ነበር።
11ኛው ቀራንዮ ደረሰ። መስቀሉን አወርዶ እረፍት አላገኘም። ልብሱን ዕጣ የተጣጣሉበት 11ኛው ምዕራፍ ነው። ዳዊት ልብሴን ገፈፉኝ በቀሚሴም ላይ ዕጣ ተጣጣሉ ብሎ የተናገረው ትንቢት ይፈጸም ዘንድ መጎናጸፊያውንም አራት ክፍል አድርገው የተጣጣሉበት ነው።
ኪርያ ላይሶን፣ ኪርያ ላይሶን፣ አማኑኤል ጌታ።
የእግዚአብሔር ልጅ የምንሆንበት ማይገቦን የምንጠጣው ደሙን ጽማ ነፍሳችን የምናረካበት ደሙን ያገኘነው በዚህ በርግዘተ ገቦ አማካይነት ነው ማለት ነው።
ወልደ እግዚአብሔር እንደነገሰ፣ ዲያብሎስ እንደተሻረ፣ ሞተ ስጋ ሞተ ነፍስ እንደጠፋ የሚያበስር ስለሆነ ያን ጊዜ ነው መስቀል መሳለም እንጂ በሕማማት መስቀል መሳለም የለም።
ኪርያ ላይሶን፣ ኪርያ ላይሶን፣ አማኑኤል ጌታ።
ጌታችን እመቤታችን እነሆ ልጅሽ እነኋት እናትህ ነው ያለው። ከዚህ በኋላ እኔ በምድር ላይ ስለማልኖር እርሱ ልጅ ይሁንሽ ወይም እንደ ልጅ ቁጠሪው አይደለም ያላት። እሷንም እንደ እናትህ ቁጠራት፣ የኔ እናት ስለሆነች እኔ ደግሞ ያንተ የምትወደኝ የምወድህ ስለሆንኩ እንደ እናት ቁጠራት፣ እንደ እናት አድርገህ ያዛት፣ እንደ እናትህ ተንከባከባት አይደለም ያለው፣ እናትህ ነው ያለው። እናትህ እናቱ ማን እንደሆነች ያውቃል። የዮሐንስን የስጋ እናቱ እንዳልሆነች ያውቃል።
ከእናንተ አንዱ ያስይዘኛል አላቸው። በዚህ ጊዜ ተደናገጡና ሁሉም እየተነሱ ጌታ ሆይ የማስይዝህ እኔ ነኝ፣ የማስይዝህ እኔ ነኝ እያሉ ሁሉም እየመጡ ከጫማው ሲወድቁ ይሁዳ ተለይቼ በቀር ይታወቅብኛል ብሎ ብድግ ብሎ እንደ ወንድሞቹ ለማስመሰል ማለት ነው። መምህር ሆይ የማስይዝህ በእውነት እኔ ነኝን ብሎ ሄዶ ጫማው ሰገደ ይላል። አይ እኔ በፈቃዴ የምሞተውን አንተ በግድ አስገድለዋለህ ትላለህ ስለመሰለህ ነው አለው። እንግዲያስ ባማኝ ያግኘኝ ብሎ በዚህ ተቆጥቶ ወጥቶ ጨለማ ለብሶ ስጋውን ደሙን ከተቀበለ በኋላ እንዳልተቀበለ ሆኖ ጨለማ ለብሶ መሳሪያ ይዞ ወደ ሊቃነ ካህናት ሄደ። ተሰብስበው አገኛቸው። ኢየሱስን ባስይዛችሁ ምን ትሰጡኛላችሁ አላቸው። 30 ብር እንሰጥሃለን አሉት። የእሱም ፈቃዱ ይሄ ነው።
አይሁድ ወታደሮችና ዘበኞች ተመለሽ እያሉ ርኅራኄ እንዳይፈጸም እሷ ስታለቅስ አይተው ሌሎቹ ልባቸው ራርቶ እሱን እንዳይተውት እሷን መመለስ ነበር አማራጫቸው። የእሷ ልቅሶ የእሷ እንባ ሲወርድ ልጅና እናት ሊገናኙበት ያልቻሉባት ቀን ናት ያቺ ዕለተ ዓርብ።
ሰብሖ ለእግዚአብሔር ስቡሃ ዘተሰብሐ ንሴብሖ ለእግዚአብሔር ስቡሃ ዘተሰብሐ።
እነዚህና ሌሎች ሕማማትን የሚያስዳስሱ ልዩ መርሃ ግብራትን ይዘንላችሁ ቀርበናል። በየዕለቱ ከሰኞ እስከ አርብ ከምሽቱ ከ1 ሰዓት እስከ 1 ሰዓት ከ30 በትግርኛ ቋንቋ፣ ከ1 ሰዓት ከ30 እስከ 2 ሰዓት በአፋን ኦሮሞ እንዲሁም ከ2 ሰዓት እስከ 3 ሰዓት በአማርኛ ቋንቋ ልዩ መርሃ ግብራችን ይተላለፋል። ሁላችሁም እንድትከታተሉ ከወዲሁ ጋብዘናል።